ፕሮግራማችን ላይ ከአረብ ሀገር የመጣች አንዲት እንስት አለች። ፍቅረኛዬ ይፈተንልኝ፣ ይታይ እስቲ check ይደረግ ብላለች። እኛ መንገዱን እናስተካክላለን። ፍቅር ጥሩ ግንኙነት አሳልፋችኋል?
صح.
እንዴት ነው ፍቅራችሁን ትገላለጹ ነበር?
كتير በጣም።
ምናምን ፍቅረኛ ምናምን የለም።
Single ይሻላል። Single መሆን ይሻላል።
ተው እንደዛማ አትበል። አውቀ
ውድ ኢትዮጵያውያን፣ እኛ ለእናንተ ፕሮግራም ለየት ያለ reality show ፕሮግራም ይዘንላችሁ መጥተናል። ይህን ፕሮግራም በጣም በጣም ከሚገባው በላይ የፍቅር ህይወትና የትዳር ህይወት የሚገኙ በርካታ ኢትዮጵያውያን ይገኛል። በፍቅር ታማኝ፣ እውነተኛ ፍቅር ላይ ታማኝ ሆኖ የሚቀጥለው ሰው ነው የሚለው ሁለቱም ጎራዎች የምንለይበትና የምናይበት ነው። በዚህ ፕሮግራማችን ላይ ዘና ፈታ የምትሉበት ቻናላችን link በማድረግ እንድትዝናኑ እንጋብዛችኋለን። ከመዝናናትም ባለፈ ደግሞ በዚህ ፕሮግራም ላይ ቁም ነገር እንድትጨብጡ እንፈልጋለን። ትዳር ትልቅ ነው። ፍቅር ትልቅ ስጦታ። በዚህ የፍቅር ስጦታ ማን ነው ጸንቶ የሚቆየው የሚለው የመሰረታዊ የሆነ ጥያቄ ነው። በዛሬ በፕሮግራማችን ላይ ከአረብ ሀገር የመጣች አንዲት እንስት አለች። ፍቅረኛዬ ይፈተንልኝ፣ ይታይ እስቲ check ይደረግ ብላለች። እኛ መንገዱን እናስተካክላለን። በእነዚህ በሁለቱም ፍቅረኛሞች መካከል የተደረገውን ፈተናዎች በሙሉ ማለት ነው እናያለን፣ እንዲማማሩ እናደርጋለን። ፈተናውን የወደቀው እንግዲህ ምንም ማድረግ ስለማይቻል የወደቀውን ሰው በቻልነው መጠን ለማስተካከል ለማረም እንሞክራለን፣ መንገዱን ለማሳየት ማለት ነው። ምክንያቱም ከመዝናናት ባለፈ እናንተ ውስጣችሁ ያለ ጥያቄ ነውና ይህን ውስጣችሁ ያለውን ጥያቄ ሁላችሁም ጋር እየመጣን check እናደርጋለን፣ እንፈትሻለን፣ እንፈትናለን፣ እንፈታተናለን። መልካም መዝናኛ፣ መልካም ፕሮግራም ይሁንላችሁ። አብራችሁ ክብረሽን ስለመጣች ከልብ እናመሰግናለን። ስምሽን እንተዋወቅና እስቲ አሁን በፍቅረኛሞች ፈተና ፕሮግራም ላይ እንገናኛለን። እሱም ፈቅደሽ ነው ወደሽ ችግር የለውም ይሁን ብለሽ የመጣሽውና በዛው ስምሽንም ታስተዋውቂንና ፍቅረኛሽን እንዲፈተንልሽ ወይም በፍቅር ሂደት ውስጥ እንዲታይልሽ የፈለግሽበትን ነገር ንገሪን እስቲ።
ስሜ ነጻነት ይባላል። ያው ፍቅረኛዬ እንዲፈተን ፈልጋለሁ። ማለት እኔ በውጭው ዓለም ስለምኖር ቢያንስ ከሄድኩኝ አንድ 3-4 አመት ሆኖኛል። አሁን ግን ያው ወደ ሀገሬ ስመለስ ፍቅረኛዬ ሊፈተን እፈልጋለሁ። አብረን ለመሆን እያሰብን ምናምን ነገር ስለሆነ ማለት ነው። ያኔ
በጣም ትወጂዋለሽ ማለት ነው። ማለቴ ፍቅራችሁ እንዴት ነው?
ያኔ بحبه ያኔ እወደዋለሁ በጣም። አብሮኝ እንዲሆን እፈልጋለሁ። በቃ ብቻ።
ማለቴ ያው እሱ ሀገር ውስጥ ነበረ፣ እዚሁ ኢትዮጵያ ውስጥ ነበረ። አንቺ ደግሞ ከኢትዮጵያ ውጪ ቆይተሽ ነው የመጣሽው፣ ለስራ ጉዳይ ከአረብ ሀገር ነው የመጣሽው ማለት ነው። ምናልባት ስንት ጊዜ ሆነሽ?
እዚህ ከመጣሁኝ ቢያንስ አንድ 3 ወር።
3 ወር። በ3 ወር ውስጥ ጥሩ ፍቅር፣ ጥሩ ግንኙነት አሳልፋችኋል?
صح.
እንዴት ነው ፍቅራችሁን ትገላለጹ ነበር?
كتير በጣም።
ስለዚህ በጣም ትዋደዳላችሁ።
صح.
ወይም ለሚፈጠረው ነገር ዝግጁ ነሽ ማለት ነው። እሺ፣ ከልብ አመሰግናለሁ አብረሽን ስለቆየሽ ማለት ነው። እና ክቡራን እንግዶቻችን፣ እንግዲህ ይህ በኢትዮጵያ ውስጥ የሚካሄደው የ reality show ፕሮግራማችን ነው። በዚህ ፕሮግራማችን ቀደም ብዬ እንዳስተዋወቅኳችሁ ሁለት ፍቅረኛሞች ወይም ደግሞ ሌሎች ባለትዳሮች ኢትዮጵያ ውስጥ በመተማመን እየኖሩ ነው፣ እየዘለቁ ነው የሚሉትን ነገር ለማየት ነው፣ ለመፈተን ነው ይህ ፕሮግራም በዋናነት የተዘጋጀው ማለት ነው። ስለዚህ አብራችሁን አሁንም ቆዩ። Subscribe link ኡን በመንካት ከኛ ጋር ቤተሰብ ሁኑ እያልን እየጋበዝናችሁ ነው። ቀጣይ ዋናው አላማችን የሆነው የእሷን ፍቅረኛ የመጨረሻ ፈተናው ላይ እንደርሳለን ማለት ነው። እሱ ጋር እስከምንደርስ ድረስ አብራችሁን ስለነበራችሁ ከልብ እያመሰገንን መልካም ቆይታ።
ደህና ነሽ ወይ? አለሁልሽ።
Life ምናምን?
እግዚአብሔር ይመስገን። ሁሉ ሰላም።
ኧረ ጠፋህ። የምር ስልክ አፈላልጌ መሰለኝ ያገኘሁት።
ደህና ነሽልኝ?
የእውነት።
ሁሉ ሰላም?
ሰላም ነው።
ጠፋሽ።
ኧረ ምን እጠፋለሁ?
ስትደውይልኝ የሚገርመው ደንግጫለሁ።
አንተም እኮ ትዳር ምናምን መሰረትክ መሰለኝ ጠፋክ።
ኧረ የምን ትዳር፣ ኧረ የምን ትዳር፣ ስራው ራሱ ሩጫውን እንጂ ትዳር ነው እንኳን።
ትዳር ምናምን የለኝም እያልክ ነው?
አጋባሽ።
አይ ሚስት ምናምን ፍቅረኛ ምናምን የለም?
Single ይሻላል፣ single መሆን ይሻላል።
ተው እንደዛማ አትበል፣ አውቀህ ነው።
የምር።
የምር?
የምር።
እስኪ ማለት ነው ፍቅረኛ የለህም?
ኧረ በፍጹም።
በጣም ይገርማል። እንዴት የለህም እስካሁን ፍቅረኛ?
ምን እባክሽ፣ ስራውም ሩጫ አለ፣ ሁሉ ነገር አለ። ብቸኝነቱ ይሻላል አዎ።
ነው? ፍቅረኛ የለህም እስካሁን?
ኧረ የለኝም ውዴ፣ ምን ሆነሽ?
በጣም ይገርማል።
ልድሪ መሰለኝ።
ፍቅረኛ የለኝም እያልከኝ ነው?
ኧረ በፍጹም ውዴ።
ስለዚህ ብዙም ችግር የለውም ማለት ነው።
ኧረ ግጥም እንዴ፣ ግጥም እንዴ።
ግን ፍቅረኛ ከዛ ጋር ነው።
ኧረ ግጥም እንዴ፣ ግጥም እንዴ።
ግን ፍቅረኛ ከዛ ጋር ናት ትታያለች አይደል?
እንግዲህ ያው እያየሽው ነው ፍቅረኛሽና።
እኔስ በሀሳብ ሆዴ ቢቃጠል ልቤ ቢከስልም ስስቅ ስጫወት ያጣው የከፋኝ ያዘንኩ አልመስልም።
እኔ
ቢቃጠል ልቤ ቢከስልም ስስቅ ስጫወት ያጣው የከፋኝ ያዘንኩ አልመስልም።
ገብቶኝ።
ደህናሁን ፍቅሬ ደህናሁን፣ ደህናሁን ፍቅሬ ደህናሁን፣ ደህናሁን ፍቅሬ ደህናሁን፣ ደህናሁን ፍቅሬ ደህናሁን፣ ደህናሁን ፍቅሬ ደህናሁን።
ተይ ተይ በቃ። እንግዲህ ክቡራትና ክቡራን አሁን እንደተመለከታችሁት ነው ይህ ነው የተፈጸመው። በኢትዮጵያ reality show ላይ እንገኛለን። ኢትዮጵያ ውስጥ እንግዲህ በርካታ ፍቅረኛሞች እየተካካዱ እየተዋሻሹም የሚኖርበት life አለ፣ በሌሎች ዓለም ላይ እንዳለው ማለት ነው። ይቺ እንስት ደግሞ እህታችን ከአረብ ሀገር እንዲሁም ደግሞ ማለት ከ3 እስከ 4 ዓመት ባሉ ጊዜያቶች ለፍታ ይወደኛል ያፈቅረኛል ብላ አምናው በነበረ ፍቅረኛዋ ነው የፈተናው መውደቅ የደረሰበት። ስለዚህ ሁላችንም life ላይ እንመጣለን። ሁላችንም ህይወት ላይ የሚገባ ነገር ነው። በ reality ፍቅር ላይ ወይም በእውነተኛ ፍቅር ላይ የተመረኮዘ ፈተና ነው ማለት ነው። ፈተና የማይፈተን ማንም የለም። በፈተና የሚያልፍ ግን የጸና ጥሩ ፍቅር ይዞ ወደፊት ይራመዳል ማለት ነው። ስለዚህ አሁን ያጋጠመውን አይታችሁታል። ከነሱ የምትማሩት ነገር አለ። እናንተ አረብ ሀገራት በውጭ ዓለም ላይ በተለያዩ ቦታ ያላችሁ ፍቅረኞቻችሁ ምን ያህል ታማኝ ናቸው? እዚህ ኢትዮጵያ ውስጥ የሚሆን በሌላ ዓለም ሀገራት ያሉ የኢትዮጵያ ሰዎች እንዲሁም ሌሎች ሰዎች ምን ያህል ለፍቅረኞቻቸው ለትዳሮቻቸው ታማኝ ናቸው የሚለውን ነገር የምናይበት reality show ነው። የአሁኑን በዚህ እናበቃለን። በቀጣይ ክፍል በርካቶችን የምንፈትንበት ፈተና ይኖረናል ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe በማድረግ አብራችሁን በመቆየት እንድትዝናኑ እንጋብዛለን። እናመሰግናለን።